ኢየሱስ ማለት በራሱ ምንድን ነው? የስሙ ትርጉም ኢየሱስ ማለት እግዚአብሔር ያድናል ማለት ነው። የምትጽፉ ሰዎች ካላችሁ ኢየሱስ ማለት ትርጉሙ እግዚአብሔር ያድናል ማለት ነው። የዕብራይስጥ ስሙ ኢያሱ ነው እንደምታውቁት ማለት ነው። ኢያሱ ነው በዕብራይስጥ። አሁን የምናወራው በግሪክ ኢየሱስ ብለን የምንለው እሱ እግዚአብሔር ያድናል ማለት ነው። ስለ ክርስቶስ ኢየሱስ የተለያዩ ትውፊት ላይ መሰረት ያደረጉ የተዛቡ ትምህርቶች አገሪቷ ላይ እንዳሉ ይታወቃል። ለምሳሌ ጌታ ኢየሱስ ክርስቶስ የተወለደው በበረት ግርግም ነው የሚለው ሐሳብ መጽሐፍ ቅዱሳዊ እንዳልሆነ ስንቶቻችሁ እንደምታስተውሉ አላቅም። ጌታ ኢየሱስ መጽሐፍ ቅዱስ በግርግም ተወለደ ብሎ አይነግረንም። እንዲሁ በትውፊት ላይ መሰረት ያደረገ ከስዕልና አንዳንድ ከዘመዶቻችን ሐሳብ ተነስተን እኛ ዝም ብለን የተረከብነው ሐሳብ ነው እንጂ ጌታ ኢየሱስ ማቴዎስንም ሉቃስንም ማርቆስንም አንብቡት፣ ዮሐንስንም አንብቡት፣ ጌታ ኢየሱስ በግርግም አልተወለደም። መጽሐፉ የሚናገረው ከተወለደ በኋላ ማርያም ሕፃኑን ወደ ግርግም ወሰደችው ነው እንጂ የሚለው በግርግም ተወለደ አይልም። እሱ ብቻ አይደለም። ለምሳሌ ስለ ኢየሱስ ከሚሰጡ ትምህርቶች መካከል አንደኛው ሰብአ ሰገሎች ወደ ኢየሱስ በመጡ ጊዜ ሕፃኑ ተጠቅልሎ ከእናቱ ጋር በግርግም እንዳገኟቸውም ይናገራሉ። ነገር ግን መጽሐፍ ቅዱስ specifically ጌታ ኢየሱስን ሰብአ ሰገሎች በሕፃንነቱ ወይም በአራስነቱ አገኙት አይልም። ከይልቁኑ ደግሞ መጽሐፍ የሚናገረው ምንድን ነው? ሰብአ ሰገሎችን በተመለከተ ሄሮድስ እንደሰማ፣ ከዛ እንዳስጠራቸው፣ ሕፃኑ የሚገኝበትን ቦታ እንዲጠቁሙት እንደነገራቸው ማቴዎስ ወንጌልን ስታነቡ መግቢያው ላይ ይሄን ይነግራችሁና ከዛ ቀጥሎ የሚናገረው ነገር ምንድን ነው? ሰብአ ሰገልን በህልም ተረድተው ሄሮድስ ሊገለው እንደሚፈልግ አውቀው ሄሮድስን ሳያገኙት ሄዱ ይላል። ከዛ በኋላ መጽሐፉ ሲናገር እንደዚህ ይላል፣ ሄሮድስም ዘመኑን መረመረ ይላል። ዘመኑን መረመረ ይልና ከ2 ዓመት በታች ያሉ ሕፃናት ይገደሉ ብሎ ትእዛዝ አወጣ ይላል። እና በእርግጠኝነት የመጽሐፍ ቅዱስ አስተማሪዎች ብዙዎች የሚያምኑት እኔም የምገነዘበው ነገር ምንድን ነው? ሰብአ ሰገል ወደ ኢየሱስ ክርስቶስ በመጡ ጊዜ ኢየሱስ ክርስቶስ የ2 ዓመት ልጅ የደረሰ ነው እንጂ በአራስነት ደረጃ አልነበረም ጌታ ኢየሱስን ሰብአ ሰገሎች ያዩት። ዛሬ በተወሰነ መልኩ ስለ ክርስቶስ ኢየሱስ ትምህርቱና ታምራቱ በተመለከተ እንማራለን። ስለዚህ የምትጽፉ ሰዎች የኢየሱስ ትምህርትና ታምራት ብላችሁ መጻፍ ትችላላችሁ። የኢየሱስ ትምህርትና ታምራት እንደምታውቁት አጠቃላይ አዲስ ኪዳን 260 ምዕራፎች አሉት። 7956 ቁጥሮች አሉት። በእነዚህ ምዕራፎች ውስጥ ደግሞ የተመዘገበ የጌታ ኢየሱስ ክርስቶስ ተአምራት 37 ተአምራቶችን ኢየሱስ ክርስቶስ በአዲስ ኪዳን ውስጥ አስመዝግቧል። ከ37ቱ ተአምራት ውስጥ 24ቱ የፈውስ ተአምራት ነው። 10ሩ የተፈጥሮ ተአምራት ነው። ሶስቱ የትንሣኤ ተአምራት ነው። ጌታ ኢየሱስ እነዚህ 37 ተአምራት የተመዘገቡ ተአምራቶች በአጠቃላይ በአዲስ ኪዳን መጽሐፋችን ውስጥ ታገኙታላችሁ። መግቢያ ላይ እንደነገርኳችሁ ከእውቀት ሁሉ በላይ እውቀት ኢየሱስን ማወቅ ነው። ይሄ ደግሞ ምናልባት ለማያምኑ ሰዎች ሞኝነት ሊመስላቸው እንደሚችል አስባለሁ። ለእኛ ለምናምን ግን የዘላለም ሕይወት እንደሆነ መጽሐፍ ቅዱስ ይነግረናል። ስታውቀው የምትሰጠው ክብርና በእርሱ ላይ የሚኖርህ እምነት የተለየ ነው የሚሆነው። ኢየሱስ ክርስቶስን በጣም የሚያከብሩት ሰዎች ምን አይነት ክብር እንደሚገባው ሰዎች ሊረዱ የሚችሉት ጌታ ኢየሱስን ሲያውቁት ነው። እንደዚሁም በእሱ ላይ የሚኖርህ እምነት ራሱ የተለየ የሚሆነው ጌታ ኢየሱስ ክርስቶስን ስታውቀው ነው። ምናልባት በክርስቲያን ቤተሰብ ተወልደህ ሊሆን ይችላል፣ ቤተ ክርስቲያን አድገህ ሊሆን ይችላል። ብቻ በተለያየ መልኩ ራስን ስታውቀው እንደኔ ክርስትና ተነስተህ ክርስቲያን ሳትሆን ልትኖር ትችላለህ። ስለዚህ ጠጋ ብለህ እድሜ ለማንበብ ከደረሰ፣ ለመጠየቅ ከደረሰ ኢየሱስን ማወቅ በጣም basic ነገር ነው። እግዚአብሔርን ለማወቅ ኢየሱስን ማወቅ ደግሞ ግድ ነው። ለምሳሌ እኔን ለማወቅ ሌላ ሰው ማወቅ አይጠበቅብህም። እኔን ለማወቅ ሌላ ሰው ማወቅ አይጠበቅብህም። እግዚአብሔርን ለማወቅ ግን ኢየሱስን ማወቅ ግድ ነው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ ነው። የዓለም ብቸኛ አዳኝ ነው። ብቸኛ እና ያለ ክርስቶስ እግዚአብሔርን ማወቅ በፍጹም እንደማይቻል መጽሐፍ ቅዱሳችን ይነግረናል። አንዳንድ ሰዎች ጌታ ኢየሱስ ክርስቶስን እንደ አንድ ሰው ወይም እንደ አንድ መምህር ወይም ደግሞ እንደ አንድ ነቢይ አድርገው ጌታ ኢየሱስን ይቆጥራሉ። ነገር ግን ጌታ ኢየሱስ ክርስቶስን እንደ አንድ ነቢይ ወይም እንደ አንድ መምህር ወይም ደግሞ እንደ አንድ ሰው ብቻ ከቆጠርከው ለስህተት ትዳረጋለህ። በነገራችን ላይ በመጀመሪያው ክፍለ ዘመን ከምስኪን ቤተሰብ የተወለደ፣ ወታደር ያላዘመተ፣ እሱ ብቻ አይደለም፣ ወታደር አለማዝመት ብቻ አይደለም፣ በሞቱ የፀሐይ ብርሃንን የከለከለ፣ በድምፁ የማዕበሉን መናወጥ ጸጥ ያደረገ፣ ከአብ የተወለደ እውነተኛ አምላክ፣ ከድንግል የተወለደ እውነተኛ ሰው ነው ጌታ። ጌታ ነቢይ ብቻ አይደለም። ጌታ መልካም መምህር ብቻ አይደለም። ጌታ ሰው ብቻ አይደለም። በመጀመሪያው ክፍለ ዘመን ከአንድ ምስኪን ቤተሰብ፣ ጠራቢ ከሆነ ቤተሰብ የተወለደ፣ ከዛም ደግሞ ለመንገስ ፈልጎ ወታደር ያላዘመተ ወይም እንደሚታወቁት celebrity ዎች፣ ታዋቂ አገልጋዮችም ሆኑ ባለሀብቶች ግርግር ያላበዛ፣ በጣም ምስኪን፣ በገሊላ ባህር ዳርቻ አብዛኛውን ትምህርቱና ፈውሱን ያደረገ፣ ሸበጥ ያደረገ የነበረ፣ ከደቀ መዛሙርቶቹ በልብስ እንኳን የማይለይ በጣም ምስኪን፣ ነገር ግን ከአብ የተወለደ እውነተኛ አምላክ፣ ከድንግል የተወለደ እውነተኛ ሰው ነው። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ነው ስንል 100% እግዚአብሔር 100% ሰው ነው እያለን ነው። እግዚአብሔር አብ ከዘላለም አባት እንደሆነ ኢየሱስ ክርስቶስም ከዘላለም ልጅ ነው። ከማርያም ሲወለድ ጠብቆ አይደለም ጌታ ልጅ የሆነው። እና ስለ ክርስቶስ ኢየሱስ ታውቃለህ ማለት ፍጹም ሰው ፍጹም አምላክ ስለሆነው ታውቃለህ ማለት ነው። ለምሳሌ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ከሞትም እንደተነሳ በልብህ ብታምን ትድናለህ ማለት፣ ከዛ ቀጥሎ ሲናገር እንደዚህ ይላል፣ ይሄን የሚያምን አያፍርም ነው የሚለው መጽሐፉን ስታነቡት አይደለም። ይሄን የሚያምን፣ እንዲህ ብሎ የሚያምን አያፍርም ነው የሚለው። እንዲህ ብሎ የሚያምን አያፍርም ማለት እንዴት ብሎ የሚያምን ማለት ነው? አሜሪካ ሄዳለሁ ብሎ የሚያምን አያፍርም ማለት አይደለም። አቤት አገባለሁ ብሎ የሚያምን አያፍርም ማለት አይደለም። ቢዝነስ ሰራለሁ ብሎ የሚያምን አያፍርም ማለት አይደለም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ከሞትም እንደተነሳ በልብህ ብታምን ትድናለህ ማለት፣ ይሄ እምነት ማለት ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ብታምን ትድናለህ ማለት ነው። ምክንያቱም ኢየሱስ ጌታ እንደሆነ ማለት ሞራል አይደለም፣ እንደው ድጋፍ እየሰጠ ሳይሆን ኢየሱስ ጌታ እንደሆነ ማለት ያህዌ እንደሆነ፣ የብሉይ ኪዳኑ ያህዌ እንደሆነ፣ ጀሆቫ እንደሆነ፣ ኤልሻዳይ እንደሆነ እሱ ነው። ጌታ ማለት ያህዌ ማለት ነው። ስለዚህ በአዲስ ኪዳን ይሄ ጌታ የሚለው ቃል የተካው ያህዌን ነው። ስለዚህ ይሄ በገሊላ ባህር ዳር አጠገብ ከምስኪን ቤተሰብ የተወለደ፣ በቀራንዮ መስቀል ላይ የተሰቀለ፣ ደሙን ያፈሰሰ፣ የእሾህ አክሊል ያደረጉበት እሱ መለኮት እንደሆነ ብታምን፣ ደግሞ ፍጹም ሰው እንደሆነ፣ ከሞት እንደተነሳ ስትል መለኮት አይሞትም፣ ሰው ነው የሚሞተው። ስለዚህ ኢየሱስ ጌታ እንደሆነ ስትል እሱ ያህዌ እንደሆነ፣ ከሞትም እንደተነሳ ስትል ሰው እንደሆነ ብታምን ትድናል። ይሄን አምነህ ደግሞ አታፍርም። የማያሳፍር እምነት ይሄ ነው። ለዚህ እስቲ አሜን በሏ። በደንብ አድርጋችሁ አሜን በሉ። ድገሙና አሜን በሉ። ኢየሱስ ጌታ ነው። ዛሬ አዳኛችን ነው የሚወራው። በደንብ አሜን በሉ። እንደውም አንድ የታሪክ ምሁር ሲናገር እንደዚህ አለ። እንደው የሚቻል ቢሆንና ቁርጥራጭ ብረቶች በማግኔት እንደሚሰበሰቡ የዓለም ታሪክ በማግኔት ቢሰበሰብ ኢየሱስ የሌለበትን የዓለም ታሪክ ማግኘት ወደፊትም ወደ ኋላም አንችልም አለ። በየትኛውም ዘመን ዓለም ዓለምነቷን ከያዘችበት ጊዜ ጀምሮ፣ ሰማይ ከተዘረጋ፣ ምድር ከጸና ዘመን ጀምሮ ዓለም ታሪክ ካላት ከኢየሱስ ውጭ ታሪክ የላትም። በፍጹም ታሪክ ሊኖራትም አይችልም። እና ይሄ ጌታ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት እንደሆነ መጽሐፍ እንደሚናገር ታውቃላችሁ። የጌታ ኢየሱስ ክርስቶስ ንግግሩ ተራ ንግግር አይደለም። ለምሳሌ ስለ ንግግሩ ብታስቡ፣ ስለ ትምህርቱና ስለ ታምራቱ ነው ዛሬ የምንማረው። ንግግሩ ተራ ንግግር አይደለም። ወይንም ደግሞ የተሻለ ሕይወት መኖር የምንችልበት አይነት ምክር አይደለም ጌታ ኢየሱስ ይናገር የነበረው። ለምሳሌ ጌታ ከሚናገራቸው ንግግሮች መካከል አንደኛው እኔና አብ አንድ ነን ይላል። እኔና አብ አንድ ነን። እኔን ያየ አብን አይቷል። ከኔ በቀር ወደ አብ የሚሄድ የለም፣ ወደ እግዚአብሔር የሚሄድ የለም ይላል። እንደዚህ ማለቱ እግዚአብሔር ነኝ ማለቱ ነው። ይሄ በጣም ከባድ ንግግር ነው። ፈሪሳውያንን፣ የካህናት አለቆችን፣ የሙሴ መምህራንን በጣም ያበሳጫቸው፣ አገር ያርበደበደ ያንቀጠቀጠ ነገር ቢኖር ሲናገር የሚናገረው እንደዚህ ነው። እኔና አብ አንድ ነን ይላል። ምክንያቱም እነሱ የጠራቢ ዮሴፍ ልጅ የሚያውቁት፣ እዛ ገሊላ ቀበሌ ገበሬ ማህበር ያደገ፣ ቁመቱ ሜትር ከምናምን የሆነ፣ ሸበጥ የሚያደርግ፣ ልክ እንደነሱ ቀሚስ የሚያደርግ አንድ ሰው አይተው እንደዚህ ይላቸዋል፣ እኔና አብ አንድ ነን፣ እኔን ያየ አብን አይቷል፣ ከኔ በቀር ወደ አብ ሊሄድ የሚችል የለም ብሎ ሲላቸው፣ ይሄ ቀላል ንግግር አይደለም። ሰምተህ እንዳልሰማ የምታልፍ ጉዳይ አይደለም። ዘላለምህን የሚወስን ጉዳይ ነው። ክርስቲያን ከሆንክ አይቀር ደግሞ ክርስትና ከመጽሐፉ ቆዳ አልፎ እዚህ እውነት ጋር ካልደረሰ ክርስትና ሊሆን አይችልም። ሺህ ዓመት ክርስቲያን ልትሆን ትችላለህ። ጌታ ኢየሱስ እኔና አብ አንድ ነን፣ እኔን ያየ አብን አይቷል ብቻ አይደለም፣ ከኔ በቀር ወደ አብ ሊመጣ የሚችል የለም የሚለው እውነት ጋር ካልመጣ ደጀ ሰላሙን እየተሳለምክ በዛው ሲኦል ትገባታለህ እንጂ ወደ እግዚአብሔር መንግስት፣ ወደ ዘላለም ሕይወት ልትገባ አትችልም። እዚህ እውነት ጋር መምጣት አለብህ። ይሄን እውነት ያበራላችሁ እግዚአብሔር የተባረከ ይሁን። ባካችሁ በደንብ አድርጉና አሜን በሉ። ዛሬ ጴንጤ ጴንጤ ነው የሸተተኝ ራሱ፣ በደንብ አድርጋችሁ አሜን በሉ። Brother፣ ይሄንን is called that called ብለህ አታመጣው። የእግዚአብሔር ልጅ ኢየሱስ እሱ ማን እንደሆነ አብ ካልገለጠልህ በስተቀር፣ ለጴጥሮስ ያለው ይሄንን ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው ይሄንን ስጋና ደም አልገለጠልህም አለ። በጣም በስጋና በደም ክርስቶስን ፈልገው ቁልቁለት የወረዱ፣ ዳገት የወጡ፣ ሸለቆ ውስጥ ያደሩ፣ ቆሎ የበሉ ሰዎች ነበሩ። እኔ እናንተን ከዚህ ከየምናምን ተራው ሰብስቦ የእግዚአብሔርን እውነት ክርስቶስን የገለጠልን መንፈስ ቅዱስ የተባረከ ይሁን። ኢየሱስ ጌታ። እስቲ በደንብ አድርጋችሁ አሜን በሉ። እና ኢየሱስ ከድንግል ማርያም የተወለደ፣ ውልደቱ በቤተልሔም ሆነ በመጀመሪያው ክፍለ ዘመን እንደምታውቁት ታውቃላችሁ። ይሁን ዛሬ ስለ ኢየሱስ ነው የምንማረው። ግን ነው ኢየሱስ በስንት ዓመተ ምህረት የተወለደ ይመስላችኋል? ኢየሱስ በስንት ዓመተ ምህረት የተወለደ ይመስላችኋል? ዓመተ ምህረት ያው በሱ ስለተጀመረ ኢየሱስ ክርስቶስ የተወለደው በቃ በ00 ወይም በ1 ዓመተ ምህረት ነው ብላችሁ ልታስቡ ትችላላችሁ። ነገር ግን ዘመኑ የሚቆጠረው ከሄሮድስ አንጻር ነውና ዓመተ ምህረት ከመጀመሩ ከ6 ዓመት በፊት በስድስተኛው ዓመተ ዓለም ነው ጌታ ኢየሱስ ክርስቶስ እንደተወለደ የሚታመነው።
እና ስለ ጌታችሁ ስለተከተላችሁት፣ በጣም ስለ ዮናታን አክሊሉ አብጠርጥራችሁ እንደምትከታተሉት፣ ስለ አዳናችሁ እጃችሁን አንስታችሁ እንደ የተቀበላችሁትን ጌታ በደንብ አድርጋችሁ ከፊት ይልቅ እንድታነቡ እንድታጠኑ አበረታታችኋለሁ። ስለ ሰው ማወቅ ጥቅም የለውም። ስለ ጌታ ባወቃችሁ ቁጥር ግን የእግዚአብሔር እውነት በእናንተ እየተገለጠ በምድር ሁሉ ላይ የእግዚአብሔር አጀንዳ በሕይወታችሁ ይሰራል። አሜን ይባላል። እስቲ አሜን በሉ። ስለ ኢየሱስ ነው ዛሬ የምንማረው። አንደኛ ብላችሁ ጻፉ። ኢየሱስ ካላችሁ በኋላ አንደኛ የሕጉ ባለቤት ነው። የሕጉ ባለቤት ነው። የሕጉ ባለቤት ነው። እንደምታውቁት እስራኤላውያን ብዙ መምህራን ይሰማሉ። እውነት ለመናገር እስራኤላውያንን እንደዚህ በቀላሉ የምታስደንቋቸው ሰዎች አይደሉም። ሰዎቹ ነጠላ ሰረዝና ድርብ ሰረዝ ሳይቀር መጽሐፉን በቃላቸው የሚያውቁ ድንቅ አስተማሪዎች አሏቸው። እድሜ ልካቸው መጽሐፉን በማጥናት በጣም ስመጥር የሆኑ ምሁራን ያሏቸው ሰዎች ናቸው። በጣም ብዙ አስተማሪ ሲሰሙ የኖሩ ሰዎች ናቸው። ትምህርቱን አሁን የጀመርኩት በጣም ብዙ አስተማሪ ሲሰሙ የኖሩ ናቸው። በደንብ ጠንቅቀው የሙሴን ሕግ በቃላቸው ያውቁታል። እንደውም የኦሪቱ መጽሐፍ ቢጠፋ ደግሞ በእጃቸው መጻፍ የሚችሉ፣ ነጠላ ሰረዝና ድርብ ሰረዝ ሳይስቱ በደንብ አድርገው ጠንቅቀው መጻፍ የሚችሉ ድንቅ ድንቅ አስተማሪዎች አሏቸው። እና እነዚህ እስራኤላውያን በጣም ብዙ አስተማሪ ከመስማታቸው የተነሳ እንደዚህ በቀላሉ የሚደነቁ አይነት ሰዎች አይደሉም። ነገር ግን መጽሐፋችን በተደጋጋሚ ሕዝቡ በክርስቶስ ትምህርት ይደነቅ እንደነበረ ይጽፍልናል። ይደነቅ ነበረ። በጣም የሚገርማችሁ ለምሳሌ በማቴዎስ ወንጌል መጽሐፍ ምዕራፍ 7 ከቁጥር 28 እስከ 29 ሲናገር እንደዚህ ነው የሚለው፣ ኢየሱስም ትምህርቱን ማስተማር ከጨረሰ በኋላ ሕዝቡ ተደነቁ ይላል። ምክንያቱም እንደ ሃይማኖት መምህር ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። ወዳጆቼ፣ የክርስቶስ ኢየሱስ ትምህርት፣ የሚሰጠው ትምህርት፣ የሚያስተምረው ትምህርት በራሱ በጣም አነጋጋሪ አስደናቂ ነው። ምክንያቱም ሰዎቹ እንዲህ በቀላሉ የሚደነቁ ሰዎች ስላልሆኑ። ለዚህ ነው ማቴዎስ ሲናገር በማቴዎስ ወንጌል መጽሐፍ ምዕራፍ 7 ላይ እንደዚህ አለ፣ ኢየሱስ ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቋል። ምክንያቱም እንደ ሃይማኖት መምህራኖቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር። በአጭር አማርኛ ይሄ ማለት ምን ማለት ነው? ኢየሱስን ከሚያውቋቸው አስተማሪዎች ጋር ሲያነጻጽሩት የሰማይና የምድር ልዩነት አለ። ይሄ አይነት reflection ደግሞ ጌታ ኢየሱስ በሄደበት አካባቢ ሁሉ ሰው ያለው ሐሳብ ነው። ተውት እሱን። በሌላ ክፍል ላይ ደግሞ ስትመለከቱ ለመጀመሪያ ጊዜ በተወለደበት ከተማ ጌታ ኢየሱስ ክርስቶስ ካስተማረ በኋላ ሕዝቡ ስለ ክርስቶስ የሰጡት reflection ምንድን ነው ካላችሁ፣ ሁሉም ሰው ስለ እሱ በጎ ይናገሩ ነበረ፣ ደግሞም ከአንደበቱ በሚወጣው የጸጋ ቃል ይደነቁ ይገረሙ ነበር ይላል። እንደዚህ ይላል፣ ሁሉም ስለ እርሱ በጎ ይናገሩ ነበር። ይሄ በትውልድ ከተማው ለመጀመሪያ ጊዜ ጌታ ኢየሱስ ሲያስተምር የመጀመሪያ class ኡ ነው። የመጀመሪያ ዶክተር ሆነ ፕሮፌሰር ሆነ class ገብተህ ለመማር ደብተርና እስክሪብቶ ይዞ የመጣ የዩኒቨርሲቲ ተማሪ፣ የ high school ተማሪ አታስገርምም፣ አታስገርምም። በደንብ እንድትሰሙ ይፈልግ አታስገርምም። ምክንያቱም እኔ አስተማሪ ሆኜ አውቃለሁ። ገና የመጀመሪያ ጊዜ course outline ና chalk ይዘህ ወደ class ስትገባ ተማሪ ሁሉ በግልምጫ ነው የሚያይ። ማን እንደሆን፣ ከየት እንደመጣ፣ ምን እንዳለ፣ ጸባይን፣ style፣ የጸጉር አበጣጠርህን፣ ጫማን ምናምን ሲያዩ የመጀመሪያው class እንዲሁ ነው የሚያልፈው። ጌታ ኢየሱስ ክርስቶስ for the first time, brother፣ አፈር የፈጨህበት፣ ኳስ የተጫወክበት፣ ጋሪ የተንጠለጠልክበት ሰፈር ላይ፣ ቡና ጠጡ ብለህ ቡና የጠራህበት ሰፈር ላይ፣ እሱ ብቻ አይደለም፣ ጠራቢ የጠራቢ ልጅ የነበረ፣ ራሱ አናጺ የነበረ፣ እዛው ሰፈር እንጨት ሲልግ የነበረ ማስተማር ሲጀምር በ30 ዓመቱ የመጀመሪያ ቀን ላይ ሁሉ ስለሱ በጎ መናገር ጀመሩ። ከዛ ቀጥሎ ሲናገር እንደዚህ አለ፣ ከአንደበቱ በሚወጣው የጸጋ ቃል ይገረሙ ነበረ። እንደዚህ አይነት ተራ ሰው የለም። እንደዚህ አይነት መምህር የለም brother። እሱ ብቻ መሰለ እንዴ? በትንሿ ከተማ በቅፍርናሆም ጌታ ኢየሱስ ባስተማረ ጊዜ የሆነው ተመሳሳይ ነገር ነው። ምን ስትሉ እንደ ባለስልጣን ያስተምራቸው ስለነበረ ህዝቡ ሁሉ ተገረሙ ይላችኋል። ማርቆስ መጽሐፍ ምዕራፍ 1 ቁጥር 22። ምክንያት አለ ይሄን ምልበት። ማርቆስ እንደዚህ ይላል። ከዚያም እቺ ማርቆስ ደግሞ ትንሽ ከተማ ነች። ከኔ ጋር ሁኑ በጌታ። በጣም ደስ የሚላችሁ ነገር ነው ዛሬ ማወራችሁ። መጀመሪያ ስለ ትምህርቱ ነው። ከዚያም ወደ ቅፍርናሆም ሄዱ። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን፣ ምክንያቱም እነዚህ ሰዎች የሃይማኖት gathering ን፣ ሃይማኖታዊ ስብሰባን እንደ entertainment ለምደውታል። በቃ ለምደውታል። እና ሲያስተምራቸው እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ህዝቡ በትምህርቱ ተደነቀ። የመጀመሪያ ጊዜ ተራራው ላይ ማቴዎስ ህዝቡን አስደነቀ አለ። ቀጠለና እንደገና በገዛ ከተማው ህዝቡ ተደነቀ አለ ሉቃስ። ማርቆስ በቅፍርናሆም ተደነቀዋል። ይሄ ይገርማል እንዴ? ይሄ ይገርማል እንዴ? አሁን ያ እነዚህ ቅፍርናሆም፣ ገሊላ ምናምን የምትላቸው ያልተማሩ ሰዎች ስብስብ በቀላሉ የሚነኩ ናቸው ብለህ እንዳትል፣ ራሳቸው ሜዳ ላይ በሜዳቸው ደርቢ ማለት ነው። በኢየሩሳሌም በቤተ መቅደስ ጌታ ኢየሱስ ሲያስተምር ህዝቡ ሰሙታል። እዛ የመጽሐፍት ሊቃውንት፣ ሊቀ ሊቃውንት ምናምን፣ አራት አይን ያለው፣ ሰባት አይን ያለው፣ ዘጠኝ አይን ያለው ሊቀ ሊቃውንት ጠቅላላ ጥምጣሙን ጠምጥሞ ቁጭ ብሏል። ከዛስ መጽሐፉ ሲናገር ሰው ሁሉ ተደነቀ ይልና እንደዚህ ይላል። ህዝቡ ሁሉ በትምህርቱ ስለተደነቁ የካህናት አለቆችና የሙሴ ሕግ መምህራን ፈሩት ፈሩት። እንዴት እንደሚገሉት ማሰብ ዘዴ መፈለግ ጀመሩ አለ። የክርስቶስ የትምህርቱ influence እንዴት እንደምትገለው እንኳን እስክታሰብ የሚያደርስ።